1496ኛው የነቢዩ መሐመድ የልደት በዓል መውሊድ በታላቁ አንዋር መስጂድ በድምቀት ሲከበር የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ፕሬዝዳንት ተቀዳሚ ሙፍቲ ሀጂ ኡመር ኢድሪስ በበዓሉ ላይ ተገኝተው ለታዳሚያን ንግግር አድርገዋል። የነቢዩ መሐመድን በረከቶች በማስተዋልና መንገዳቸውን በማሰብ ሊከበር እንደሚገባ ተናግረዋል።
አገራችንን እንጠብቅ፣ አንድነታችንን እናክብር፣ ሰላማችንን እንጠብቅ፣ አገራችንን እናልማ ብለው የመጀመሪያ አንድነትን፣ ሰላምን፣ ልማትን የመሰረቱ ለዓለም ያሰራጩ ነብይ ናቸው።
በበዓሉ ላይ ተቀዳሚ ሙፍቲው እንደገለጹት የመውሊድ በዓል የሚከበረው ለመብላትና ለመጠጣት ብቻ ሳይሆን የነቢዩ መሐመድን ስራዎች ለማስታወስና ለማወደስ ነው ብለዋል። ነቢያችን የአንድነት፣ የሰላም፣ የእኩልነትና የእዝነት ነቢይ ነበሩ ያሉት ሙፍቲው የነቢያችን ትምህርት ወስደን የሀገራችንን አንድነት ማጠናከር አለብንም ብለዋል።
ነቢያችን የአንድነት ነብይ እንደመሆናቸው፣ የሰላም ነብይ እንደመሆናቸው፣ የአዳላ የእኩልነት ነብይ እንደነበሩ፣ የእዝነት ነብይ እንደነበሩ የተወለዱበትንና የተላኩበትን ቀን የምናከብረው ቀኑን ማክበር፣ መብላት፣ መጠጣት፣ ስራ መፍታት፣ ሱቅ መዝጋት ሳይሆን ስራቸውን ለመውሰድ ነው።
የመውሊድ በዓል አላህን በመፍራት እንዲሁም ታላላቆችን በማክበርና ለታናናሾች በማዘን የተቸገሩትን በመርዳት መከበር እንዳለበት የአዲስ አበባ እስልምና ጉዳዮች ምክር ቤት ምክትል ፕሬዚዳንትም ገልጸዋል።
የእርሳቸውን መሐባ የምናንጸባርቀው ሸሪዓውን በጠበቀ መልኩ አላህን በመፍራት ታላላቆችን በማክበርና ለታናናሾች በማዘን የተቸገሩትን በመርዳት የተራቡትን በማብላት የታረዙትን በማልበስ እና ሀገራችንን በመውደድ ሲሆን ከዚህም በተለየ እንደዚህ በሚያምር መልኩ ተሰባስበን ሶለዋት በመውረድና የተወለዱበትን ቀን በማስታወስም ማክበር መወደዱ ይታወቃል።
የዘንድሮ መውሊድ አዲስ መንግስት በተመሰረተበት ማግስት መከበሩ ህዝበ ሙስሊሙ የሚጠይቃቸውን በርካታ ጥያቄዎች የሚሟሉበት ነው ተብሎ ስለሚታሰብ ለየት እንደሚያደርገው ተናግረዋል።
ይህ የዘንድሮው ዓመት መውሊድ ለየት የሚያደርገው የሀገራችን ሕዝቦች በሙሉ ፈቃደኝነት በነቂስ ወጥተው የመረጡትንና ይወክለናል ብለው ይሁንታ የሰጡት አዲስ መንግስት በአላህ ፈቃድ በተመሰረተ ማግስት መሆኑ ነው።
የአዲስ አበባ ከተማ አስተዳደርን ወክለው የተገኙት ዶክተር ቀናኢ ያደታም በበኩላቸው ነቢዩ መሐመድ ያስተማሯቸው የሰላም፣ የፍቅር፣ የመከባበርና የመልካም ስነ ምግባር እሴቶች መጠቀም እንደሚገባ ገልጸው እሴቶቹ ለየዕለት እንቅስቃሴያችን ትልቅ አስተዋጽኦ አላቸውም ብለዋል።
ነቢዩ መሐመድ የሰላም፣ የፍቅር፣ የመከባበርና መልካም ስነ ምግባርን ያስተማሩ ናቸው። ይሄ እሴት ለአንድነታችን፣ ለሰላማችን፣ ለመከባበራችን በየቀኑ ለምናደርጋቸው የዕለት ዕለት የስራ እንቅስቃሴያችን ያለው አስተዋጽኦ በጣም ትልቅ ስለሆነ ይሄንን መልካም ስነ ምግባራቸውን ሁሌም ተግባራዊ ማድረግ ይጠበቅብናል።
በሰሜኑ የሀገሪቷ ክፍል ለተፈናቀሉ ወገኖች ህዝበ ሙስሊሙ እያደረገው ላለው ድጋፍ ምስጋና የቀረበ ሲሆን ድጋፉ የሚቀጥል መሆኑ በዝግጅቱ ላይ ተገልጿል።